ክርስቶስ የነገረን ክፍል ነው። በሱ ያመኑ ሰዎች ፍሬ እንደሚጠበቅባቸው የተነገረ ክፍል ነው። ይህ ክፍል ያመኑበት ነው፣ ያላመኑበትን አይደለም። በእርሱ ያመኑ ሰዎች የሚጠበቅባቸው ነገር ምን እንደሆነ የሚናገር ክፍል ነው። ይህን ክፍል ከሰማን በኋላ ራሳችሁ ትወስናላችሁ። ቅዱስ ዮሐንስ አሁንም ይቀጥላል። ጌታችን ኢየሱስ ክርስቶስ እውነተኛ የወይን ሐረግ ስለመሆኑ ይናገራል። በዚህ ክፍል እውነተኛ የወይን ሐረግ እኔ ነኝ፣ እውነተኛ የወይን ሐረግ እኔ ነኝ፣ ተካዩም አባቴ ነው አለ። ስለዚህ አብ የተከለው እውነተኛ የወይን ሐረግ ተብሎ የሚጠራው ማን ነው? ወልድ ነው። ወልድ እንዳትረሱ። አብ የተከለው እውነተኛ የወይን ሐረግ ማን ነው? ወልድ። ገጣሚዎቻችን ካላችሁ ወይም መዝሙር የምትሰሩ ካላችሁ እውነተኛ የወይን ሐረግ የተከለው አብ ደግሞ የማይደርቀው ወልድ። ይሄ ክፍል እጅግ በጣም ጠንካራ ነው። በኋላ ላይ አንድ መዝሙር ግን ጋብዛችኋለሁ። ከዚህ ክፍል ተነስቶ የተዘመረ የኦርቶዶክስ መዝሙር በጣም የሚደንቀኝ መዝሙር አለ። ስለዚህ ያን መዝሙር እንሰማዋለን። በእኔ ያለው ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግዷል አለ። ማን? እግዚአብሔር አብ። በእኔ ያለ ቅርንጫፍ ግን የማያፈራ ሁሉ ማን ያስወግዷል አለ? አብ። በማን ያለው? በክርስቶስ ያለ የማያፈሩ ቅርንጫፎች ምን ይላሉ? ይወገዳሉ። ከአብ የተለዩት ከወልድ የተለዩት አይደለም። አብ በተከለው በዛ በወይኑ ግንድ ላይ የወይኑ ሐረግ ላይ ያሉ ቅርንጫፎች ፍሬ ከሌላቸው ይቆረጣል እያለን ነው። የሚያፈራውን ቅርንጫፍ ሁሉ ግን በብዙ እንዲያፈራ ያጠራዋል። የሚያፈሩትን እንደውም ይጨምርላቸዋል። ግን እሳ የማያፈራውን ቅርንጫፍ ግን ይቆርጧል እያለን ያለው በማን ያለው? በራሱ በኢየሱስ ያለው። እናንተ ግን ስለነገርኳችሁ ቃል ፈጽማችሁ ንጹሐን ናችሁ። በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ካልኖረ ብቻውን ሊያፈራ እንደማይችል እናንተም እንዲሁ በእኔ ካልኖራችሁ ፍሬ ማፍራት አትችሉም አለ። ኢየሱስ ክርስቶስን የያዘ ሰው ይጠበቅበታል። ምን ፍሬ? መልካም ፍሬ ይጠበቅበታል። በማመኑ ብቻ ኢየሱስን ስላወቀ ብቻ የሚባል ትምህርት የለም። ፍሬ ያስፈልጓል። ከሌለው ይቆረጣል። አይገባኝም እንዴት እንደማይገባቸው ግልጽ ነው። ከሌሎቹ እንደውም ይሄ ውስብስብም አይደለም። የወይኑን ግንድ የተከለው አባቴ ነው፣ እኔ ደግሞ የወይኑ ሐረግ ነኝ። በእኔ ያለ ፍሬ የማያፈራ ቅርንጫፍ ሁሉ ይቆረጣል ብሎ ፊት ለፊት እየተናገረ እናንተ ግን ፍሬ ታፈራላችሁ። ሐረጉ ላይ የሌለ ቅርንጫፍ እንደሚደርቅ ሁሉ ሐረጉ ላይ ያላችሁት እናንተ ናችሁ። በእኔ ስላላችሁ ምን ፍሬ አላችሁ፣ ስለዚህ አትቆረጡም እያለ ነው። ግን በእርሱ ሆኖ ደግሞ ፍሬ የማያፈሩም ደግሞ አሉ። እኔ የወይን ግንድ ነኝ፣ ቅርንጫፎቹ እናንተ ናችሁ። በእኔ የሚኖር እኔም በእርሱ ብዙ ፍሬ የሚያፈራ እርሱ ነው። ያለ እኔ ምንም ማድረግ አትችሉምና። በእኔ የማይኖር ቢኖር እንደ ደረቀ ቅርንጫፍ ወደ ውጭ ይጥሉታል፣ ሰብስበው በእሳት ያቃጥሉታል። ስለዚህ አይጠቅምማ፣ ፍሬ የለው፣ አያፈራ። ለምልሞ ብቻ ቁጭ ካለ ምን ትርጉም አለው? እሱን ይቆርጡትና ፍሬ የሚያፈራውን ይተክሉታል። በእኔ ብትኖሩ ቃሌም በእናንተ ቢኖር የምትሹትን ሁሉ ትለምናላችሁ፣ ይደረግላችኋል። በእኔ ብታምኑ የምትፈልጉትን ጠይቁ፣ ሁሉ ይደረግላችኋል። ብዙ ፍሬ ብታፈሩ ደቀ መዛሙርቴም ብትሆኑ በዚህ በአባቴ ይከብራል። ስለዚህ ብዙ ፍሬ በአባቱ ቤት ያከብራል፣ ያስከብራል። ሰው ፍሬ ሊኖረው ይገባል። ያ ፍሬ ክብርን እየጨመረ ይመጣል። ሰዎችን ማትረፍ፣ በመኖር ማትረፍ፣ በማስተማር ማትረፍ፣ በመመላለስ ማትረፍ፣ ፍጹም የክርስቶስ ልጅ ሆኖ መኖር፣ መምሰል አይደለም መኖር። አብ እንደወደደኝ እንዲሁ ወደድኋችሁ፣ በፍቅሬም ኑሩ። የምትወዱኝ ብትሆኑ ትእዛዛቴን ጠብቁ። የክርስቶስን ትእዛዛት የማይጠብቅ ክርስቶስን ወዷለሁ ቢል ቀልድ ነው የያዘው፣ ይቀልዳል። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር እናንተ ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። እኔ አባቴን ትእዛዝ ጠብቄአለሁ። ደግሞ እኔ አባቴን ትእዛዝ እንደጠበቅኩ ሁሉ ለምን ሰው ሆኖ ስለመጣ ነዋ። በመጣበት ጉዞ ሁሉ የአባቱን ትእዛዝ ጠብቋልና እኔ እንደጠበቅኩ እናንተ ጠብቁ።
እስካሁን የጠበቅኩት ለእናንተ ይሆን ዘንድ ነው። ስለዚህ እኔ ደግሞ ምን ብሏል? በስሜ ኑሩልኝ፣ በስሜ ሙቱ፣ ስለ ስሜ መስክሩ፣ በስሜ ተሰደዱ፣ ስለ ስሜ ብፁዓን ናችሁ የምትሆኑት እያለ ብዙ ጊዜ ደጋግሞ ነግሯል። ስለዚህ የሰው ልጅ ለማዳን ከአባቱ ትእዛዝ የተቀበለ አባት ለእኛ ደግሞ የእሱን ትእዛዝ እንድንጠብቅ ነግሮናል። ደስታዬ በእናንተ ይኖር ዘንድ ደስታችሁ ፍጹም ይሆን ዘንድ ይህን ነገርኳችሁ አለ። ስለዚህ በክርስቶስ ሁል ጊዜ ደስ እንዲለን የምንፈልግ ከሆነ፣ በጌታ በኢየሱስ ክርስቶስ ለዘላለም ደስተኛ ሆነን መኖር ከፈለግን የክርስቶስን ትእዛዝ መጠበቅ አለብን። እኔ እንደወደድኳችሁ እርስ በርሳችሁ እንድትዋደዱ የእኔ ትእዛዝ ይቺ ናት። ስለዚህ ትእዛዜን የጠበቀ የዘላለም ሕይወት አለው ብሏል። እዚህ ውስጥ ያለን ሰዎች እንዋደዳለን። ጥያቄው ይሄ ነው። ልባችሁ ድንግጥ ይላል፣ ትደነግጣላችሁ። አንድ ሰው በአንገቱ ላይ ማዕተብ ኖሮት ስታዩት ድንግጥ ትላላችሁ። ወንድማችሁ ነው ወይ እህታችሁ ናት? እርስ በእርስ እንዋደድ ከልብ እንደ አንድ ቤተሰብ ከአንድ ማህፀን እንደወጣ እንተያይ። የአንድ ማህፀን ልጆች ስለሆነ፣ ሁላችን የተወለድነው ከውሃና ከመንፈስ ስለሆነ፣ የእኛ ማህፀን ውሃና መንፈሱ ነው። ዳግመኛ ስንወለድ ሁላችን አንድ ነው። አባታችን የተለያየ ሊሆን ይችላል። እናታችን የተለያየች ትሆናለች። ግን ሁላችን አንድ ያደረገ ግን አንድ ነገር አለ። እሱ ዳግም የተወለድንበት አወላለድ ነው። ዳግም ተወልደን እንዴት ነው ማንከባበረው? እንዴት ነው በዛ ልክ የተጠላላ ሰው ሆኖ መሰዳደብ የሚኖርብን? ኦርቶዶክሳውያኖች በጣም መጠንቀቅ ያለብን ነገር ቢኖር ይሄ ነው። አንደኛው የክርስቶስ የመጨረሻዋም ትእዛዝ እቺ ናት። እኔ እንደወደድኳችሁ ተዋደዱ ነው። ስለ ወዳጆቹ ሕይወቱን አሳልፎ የሚሰጥ ሰው ያለ እንደሆነ ከዚህ የሚበልጥ ፍቅር የለም አለ። የመጨረሻው ፍቅር ለሚወዱት ሰው ራስን አሳልፎ ሕይወትን እስከ መስጠት ነው አለ በእግዚአብሔር ፊት። አሁን ሱሱ ለእኔ ትሰጪያለሽ ሕይወትሽን ለይመን ወይ አዳም ለምስራቄ ወይ ለሳምሪ ወይ ለልዩ ይሄ ያላቸው እንዴት የታደሉ ናቸው። አሉ በነገር የለም እንዳትሉ፣ ምድር ላይ በጣም ብዙ ሰው አለ። ሕይወቱን ለሚወደው ለማያውቀው በቅርብ ላወቀው አሳልፎ የሚሰጡ ብዙዎች አሉ። ብዙ እልፍ አእላፍ እግዚአብሔር የሚያውቀው እነሱ ያልገለጡት እልፍ አእላፍ ሰዎች አሉ። ራሳቸውን እስከ ሞት አሳልፈው ለሰው የሚሰጡ አሉ። እናንተስ ያዘዝኳችሁ ሁሉ ካደረጋችሁ ወዳጆቼ ናችሁ። ስለዚህ እሱ ለእኛ ምኑን ሰጥቶናልና? ሕይወቱን። እንግዲህ ወዲህ ባሪያዎች አልላችሁም። ባሪያ ተብሎ ይጠሩ ነበር፣ እንጠራ ነበር አልላችሁ። ባሪያ ጌታው የሚያደርገውን አያውቅምና ባሪያ ብላችሁ ጌታ የሚያደርገውን ነገር አታውቁ። ያዘዘውን ይፈጽማል እንጂ የጌታን ነገር አያውቅም። እናንተ ግን ወዳጆቼ እላችኋለሁ አለ። ወዳጃችን ኢየሱስ ማለት ግን አንችልም። ይህን የሚችለው ክርስቶስ ብቻ ነው። እኛ ኢየሱስን ወዳጃችን አንለውም። እኛ የምንለው አምላካችን ነው፣ ጌታችን፣ መድኃኒታችን። እርሱ ግን ወዳጅ ያደርገን ይችላል። እሱ ወዳጅ ያደርገናል። ኢየሱስ ክርስቶስ ወንድሞቼ ሊለን ይችላል። እኛ ወንድማችን ማለት አንችልም። ለምን? ከአዳም የተወለደ ቢሆንም ደግሞ የባህሪ አምላክ ነው። ደግሞ የባህሪ አምላክ የሆነ መለኮትን ወንድሜ ብሎ መጥራት ስህተት ነው። ግን ለእኛ ክርስቶስ ምናችን ነው? አምላካችን። እኛ ስለሱ ልጆቹም ሊለን ይችላል፣ ወንድሞቼ ሊለን ይችላል። እሱ ሰው ሆኗላ። እኛ ግን አምላክ መሆን አንችልም። እሱ እኮ ሰው ሲሆን አምላክነቱን ይዞ ነው። አንዳንድ ሰዎች ወንድማችሁ ብሎናልና ወንድማችን ኢየሱስ የሚሉ አሉ። ለአፋቸው የማይከብዳቸው ወንድም ብቻ ሳይሆን መለኮትም የያዘ አምላክ እንደሆነ የሚዘነጉ ሰዎች እርሱ ወንድማችሁ ነኝ ቢለን ሰው ሆኗልና ወንድማችሁ ሊለን ይችላል። እርሱ ሰው ብቻ ግን አይደለም፣ መለኮትም ነው ወንድሜ የሚለው። ስጋን ከመለኮት ነጥሎ ነው ወይስ መለኮትን አንድ ሰው ተነስቶ ወንድሜ ማለት ይችላል? ኢየሱስ ክርስቶስን ወንድሜ ብሎ የሚጠራ ሰው መለኮቱን ነው ስጋውን ነው ብለን ብንጠይቀው መለኮቱን ብሎ መመለስ ይችላል? አይነጣጠልም ካልስ መለኮትን አንድ ሰው ተነስቶ ወንድሜ ማለት ይችላል? የመለኮት ወንድም ሆኖ የተወለደ ሰው፣ የመለኮት ወንድም ሆኖ የተወለደ ማንም የለም።
መለኮትን ወንድሜ ማለት አንችልም። በአባቴ ዘንድ የሰማሁትን ሁሉ ነግሬያችኋለሁ። እኔ መረጥኋችሁ እንጂ እናንተ የመረጣችሁኝ አይደለም። እርሱ መረጠን እንጂ እኛ አልመረጥነው። እኛ መርጠነው አይደለም ያመጣ ነው፣ መርጦን ነው ያመጣ። እኛ ፍጠረን ብለነው አይደለም፣ ፈጥሮን ነው ያመጣ። እኛ ማረን ስላልነው ብቻ አይደለም፣ እርሱ መማር ፍቃዱ፣ ገንዘቡ፣ ባህሪው ስለሆነ ሊምረን የመጣ። እኛ ስላዘዝነው አይደለም የሚመጣው፣ እሱ ፍቃዱ ስለሆነ ነው ለእኛ መታዘዝ የሚመጣው። እኛ ዛሬ ጸንተን የቆምነው ስለቻልን አይደለም፣ ስላስቻለን ነው። ስለቻልን የሚመስለን ስላለን ማለት ነው። እኛ በቅተን የመሰለን አለ። እንድንበቃ ስለጠበቀን ነው እንጂ እኛ ስለበቃን አይደለም። በሱ ፊት እንድትሄዱ ፍሬም እንድታፈሩ ፍሬያችሁ እንዲኖር አብን በስሜ የምትለምኑት ነገር ቢኖር ሁሉ እንዲሰጣችሁ ሾሟችሁ። እርሱ ሾመን እንጂ እኛ እሱን አልሾምነው። እሱ አነገሰን እንጂ እኛ ክርስቶስን ማንገስ አንችልም። እሱ አክሊል ይሰጠናል እንጂ እኛ አክሊል ለክርስቶስ አንሰጠው። ሰምታችኋል። እግዚአብሔር ይቅር ይበለው፣ ባለማወቅ ነው ብዬ አስባለሁ። ከጸናን እንደ ጳውሎስ ያገኙ አይነት አክሊል እናገኛለን። ያን አክሊል ማግኘታችን አይቀርም። እውነት ነው፣ ጥፋት የለውም። ይሄ የበረታ እንደ ኢየሱስ አይነት አክሊል ያገኛል። እንደ ኢየሱስ አይነት አክሊል ለማግኘት ዝግጁ ከሆንክ 12 ሴንቲሜትር የሚርቀውን እሾህ በአናት ላይ ትተክሏለህ ማለት ነው። የሚቀጥለው part እንደ ክርስቶስ ያለ አክሊል ከተመኘክ የእግዚአብሔር አብን አክሊል እየተመኘ ነው። እኔ አምላክ ነኝ ልትል ነው የሚቀጥለው። አክሊሉን የክርስቶስን አክሊል ሊቀማ የሚችል ማን ያለው? ከአንድ ንጉሥ ላይ አክሊሉን አንድ ሰው ቀምቶ በራሱ ላይ ሊያደርግ አይችልም። እንደ ኢየሱስ ያለ አክሊል አገኛለሁ ማለት ኢየሱስ አምላክ ነው፣ የአምላክነትን አክሊል አገኛለሁ ለማለት ነው። እንዴት ያለ ትርጓሜ እንደሆነ እንኳን አይገባቸውም። ግን እንደ ጳውሎስ ያለ አክሊል ግን አለ። የጳውሎስ አክሊል ሞቱ ነው። በሞቱ የሚያገኘው የሚከብርበት ከሞት በኋላ የሚሰጠው ጸጋ ነው። ለእኔ ስትል ሞተሃል ተብሎ የሚሰጠው አክሊል ለሚሰጠው የእሱን አክሊል ለመቀማት የሚመኙ ሰዎች እንግዲህ እላይ ያገናኘንና እንየው እስኪ እንዴት አይነት አክሊል ከክርስቶስ እንደምትቀበሉ እናያለን። የእሱን ማለት ነው፣ የክርስቶስን የጫማውን ጠፈር እንኳን ልፈታ የማልችል እኔ ብሏል እኮ አይደለም አክሊሉን የክርስቶስን የጫማ ክር መፍታት የማይችል ሰው ስለ ክርስቶስ አክሊል ሲያወራ አይደንቅም? እርስ በርሳችሁ እንድትዋደዱ ይህን አዝዣችኋለሁ አለ። ክርስቲያን ናችሁ፣ ክርስቶስን ትወዳላችሁ፣ እርስ በርስ ተዋደዱ፣ ተከባበሩ ነው ትእዛዙ። ቁጥር 18 ላይ ዓለም ቢጠላችሁ አስቀድሜ እኔን እንደጠላ እወቁ። ለምንድን ነው የሚጠሉን አትበሉ። አስቀድሞ የጠላው የእኛን ባለቤት እኛ የቆምንባት ቤተክርስቲያን የተመሰረተባትን ክርስቶስን እንደጠሉ ካሰባችሁ ዓለም ሲጠላ ለምን አትበሉ። እወቁ የክርስቶስ መሆናችሁ። ይህ ሁሉ ለምንድን ነው ኦርቶዶክስ ላይ የዘመተው አትበሉ። መሰረቷ ክርስቶስ ነው። ራሱ ነግሮናል። ዓለም ቢጠላችሁ አስቀድሞ እኔን እንደጠላ እወቁ። ይሄ ሁሉ አንዲቷ ሃይማኖት ላይ ሲዘምት ለምን ብላችሁ ጠይቁ እስኪ። መሰረቷ ክርስቶስ ስለሆነ። እናንተ ከዓለም ብትሆኑ ዓለም በወደዳችሁ ነበረ። ዓለም እኛን ያልወደድን እኛ ዓለማዊ ስላልሆንን ነው። የዓለም ሰዎች ስላልሆንን ነው። አባታችን ኢየሱስ ስለሆነ ነው። መሰረታችን ኢየሱስ ስለሆነ ነው። አዲስ ዜና የለም። አዲስ ነገር የለም። አዲስ ታሪክ የለም። እናንተ ከዓለም ብትሆኑ ዓለም በወደዳችሁ ነበር። ዓለም ወገኖቹን ይወዳልና። ዓለም የምትባሏ እቺ የምትወደዷ የምታንጸባርቋ ጊዜያዋ እቺ ከፍ ከፍ ብላ ራሷን የምታሳየው ነገር ግን እኔ ከዓለም መረጥኳችሁ እንጂ እናንተ ከዓለም አይደላችሁ። እኛ ከዓለም ተመረጥን እንጂ እኛ የዓለም አይደለን። ዓለማዊነታችንን እንቀንሰው። ዓለማዊነት እያጠቃን ነው። እውነት ለማውራት ሁላችንም ራሳችንን እንገምግም።
ዓለማዊ ስሜቶች ሰቅሰው የያዙን ሰዎች አሉ። የኖርን የሚመስለን ከክርስቶስ ግን ከዓለም ያልተለየን አለን። ዓለማዊ ሀሳብ ገዝቶ የያዘን ሰዎች። ስለዚህ ዓለም ይጠላችኋል። ዓለም የጠላችሁ የእኔ ስለሆናችሁ ነው። እኔ ከጌታው የሚበልጥ አገልጋይ የለም ያልኳችሁ ቃሌን አስቡ። እኔን ካሳደዱ እናንተም ያሳድዷቸዋል። እኔን ካሳደደ ዓለም እናንተን ያሳድዳችኋል። ቃሌን ጠብቀው ቢሆንስ ቃላችሁን በጠበቁ ነበረ። ነገር ግን ስለ ስሜ ይህን ሁሉ ያደርጉባችኋል፣ ስለ ኢየሱስ ክርስቶስ ስም ብቻ። ምን አጥፍቼ ነው አትበሉ። ስሙን መያዝ በራሱ ለዓለም ጥፋት ነው። ኢየሱስ የሚል ስም ከያዛችሁ ጥፋት ነው። ዓለም አይመቸውም። የላከኝን አያውቁትምና ባልመጣሁና ባልነገርኳችሁ ኖሮ ኃጢአት ባልሆነባቸውም ነበረ። ኃጢአት የሆነባቸው ግን መጥቼ ስለነገርኳችሁ ነው። ለዚህ ነው አብ ፍርድን ሁሉ ለልጁ ሰጠ የሚለው። ምክንያቱስ በመገለጥ ደረጃ ተመላልሶ ያስተማረው ክርስቶስን አልተቀበሉትምና በሁሉ ላይ ይፈርድ ዘንድ መገለጥ ያለው ክርስቶስ ነውና ወልድ በተለየ አካሉ ሰው ሆኖ መጥቶ አስተምሮናልና ስላስተማረን ቃል ሊፈርድብን ፍርድን ሁሉ ለወልድ ሰጠው ብሎ ተናገረ እንጂ አብ አይፈርድም ማለት ነው። የወልድ ቃሉ የአብ አይደለ እንዴ? የወልድ ቃሉ የመንፈስ ቅዱስ አይደል? ግን በዓይናችን እያየን የሚፈርድብን ግን ወልድ ነው፣ ኢየሱስ ነው። አሁን ግን ለኃጢአታቸው ምክንያት የላቸውም። አላወቅንህም ነበረ እንዳይሉኝ መጥቼ አሳይቻለሁ። አልተረዳህንም እንዳይሉኝ ሰማያዊ ክብሬ ነግሬያችኋለሁ። ምስክርህ ማን ነው እንዳይሉኝ አብ መስክሮልኛል። በመመላለስ ለዚች ዓለም የሚገባትን ሰጥቻለሁ። አሁን ግን ለእነዚህ ኃጢአታቸው ምን የላቸውም፣ ማምለጫ የላቸውም አለ። እኔን የሚጠላ አባቴን ይጠላል። ሌላ ያልሰራውንም ስራ በመካከላቸው ባልሰራ ኖሮ ኃጢአት ባልሆነባቸው ነበረ። ስራን ሰርቼ አሳይቻችኋለሁና። አሁን ግን እኔን አባቴን አይተዋል፣ ጠልተውተማል። ነገር ግን በኦሪታቸው አለ በከንቱ ጠሉኝ ተብሎ የተጻፈ ቃል ይፈጸም ዘንድ ነው። ከዛስ እኔ ከአብ ዘንድ የምልክላችሁ ጰራቅሊጦስ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ፣ ከማን ነው የሚወጣው መንፈስ ቅዱስ? ከአብ። ከማን አወቀን? ከቃል። ቃል ማን ነው? ወልድ። ወልድ ገለጠልን። ከአብ የሚወጣ መንፈስ ቅዱስ አለን። እርሱ ስለ እኔ ይመሰክራል። ስለዚህ የተለየ አካል አለው። በአካል ሶስት እንደሆነ አወቀን። አብ በአካል ተገለጠ፣ ወልድ በአካልነት ተገለጠ፣ መንፈስ ቅዱስ አጽናኝነቱን በአካልነት ገለጠው ወልድ። እናንተ ትመሰክራላችሁ ከጥንት ጀምሮ ከእኔ ጋር ኖራችኋልና፣ ከጥንት ጀምሮ ምን ከእኔ ጋር ኖራችኋልና አለ። የክርስቶስ ልጅ መሆን ይሄ ነው። ይህም መዝሙር ስሙት፣ አድምጡት። የአሁኑ ወንጌል።